ጋር አይደለሁኝም። ውሽ ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በዚህ ሰሞን ጠፋው ጠፋው፣ እናንተም ረሳችሁኝ፣ ግን እኔ መቼም ቢሆን አልረሳችሁም እና ሁላችሁም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሰሞኑ እንግዲህ እንዳያችሁት ሚዲያ ላይ ጠፍቻለሁኝ። ብቻ በዚህ አጋጣሚ ስጠፋ በውስጥ መስመር በቀጥታ መስመር ደውላችሁ ምን ነው አዩ ለምንድን ነው ከሚዲያ የጠፋሹ ምንድን ነው ብላችሁ ለጠየቃችሁኝ በእውነት እግዚአብሔር አምላክ ያክብርልኝ፣ ክበሩልኝ። የሆነ በቃ ከራሴ ጋር ስላልነበርኩና ግዴታ በቃ ይሄን ሰሞን ከራሴ ጋር ሆኜ መወሰን ያለብኝ ነገር ስለነበር በቃ ከሚዲያ ራኩኝ። ድንገትም ደግሞ ዋይፋይ ዘጋብኝ። ዋይፋይ እንደምታዩት እጥፍ ነው የጨመረው። ኢትዮጵያ ያላችሁ ሰዎች ትረዱኛላችሁ ብዬ አስባለሁኝ። የዛሬ ዓመት እንግዲህ እኔ 6000 ብር ነበር፣ ማለትም 5995 ብር ነበር ዋይፋይ የሞላሁት። አሁን ግን እጥፍ ጨምሮ የዓመት 13,000 ብር ብለዋሉኝ ማለት ነው። እኔ ደግሞ 13,000 ብር faint ነው የበላሁላችሁ እና ከኑሮ ጋር ምንም እንትን አይልም እና ብቻ ግራ ግብት ብሎኝ ከራሴም ጋር በቃ አልነበርኩም። ሰሞኑ እንዳልኳችሁ ውጭ ሀገር ሄዳለሁኝ ብዬ አስቤ ነበር እና በቃ አንዳንዴ ታውቃላችሁ በቃ ስደት ላይ ሆናችሁ አርፋለሁኝ፣ ይሄ ሁሉ አመት ሰርቻለሁኝ፣ ከዚህ በኋላ ስደት ይብቃኝ፣ የራሴ ህይወት ሊኖረኝ ይገባል ብላችሁ አስባችሁ መታችሁ ድጋሚ ስደትን ማሰብ የምር በጣም ነው የሚያስጠላው። እኔ ስደት ሀገር ሆኜ ወልዳችሁ አግብታችሁ አትሰደዱ ብዬ ነበር የምመክረው ማለት ነው። በቃ ለምን ኑሯችሁ እንደጠበቃችሁት አታገኙትም። እርግጥ ነው ለውጥ ታገኛላችሁ፣ ግን ትዳራችሁ በትንሹ ነገር ስነግራችሁ እቃችሁ ራሱ እንደነበረ አታገኙትም እና ትዳራችሁም ልጃችሁም ብቻ ብዙ ነገር አለው እና ይህንን ውሳኔ ለመወሰን ደግሞ ትንሽ ከሚዲያ መጥፋት ነበረብኝ እና ብቻ እግዚአብሔር የተመሰገነኝ ከራሴ ጋር ባልሆነም አለሁኝ፣ መጥቼላችሁ አለሁኝ። ዋይፋይም ደግሞ ለጊዜው በአቅሜ የአንድ ወር ያህል ሞልቻለሁኝ። እሱን ራሱ ከሞላሁት የምር 15 ቀን እንደዚህ ሞልተዋል ማለት ነው። ግን በቃ process ጀምሬ እየተመላለስኩኝ ወደ ቪዲዮ ምንም ነገር አልመራኝም። በዛ ላይ እኔ እንጃ ለምን ለኸይር ያደርግልኝ ብቻ ለመልካም ያደርግልኝ ፈጣሪ። ይሄ ወደ ስደት ማሰቡ ምንም ውስጤ አይደለም። የምሬን ነው የምላችሁ። ለምን እንደሆነ አላውቅም። ያለ ፍላጎቴ በቃ ሁለት ወዳችሁ ማትሆኑት ነገር አለ አይደለ? ያለ ፍላጎቴ ነው እያረኩ ያለሁት እና ከራሴ ጋር አይደለሁም ነበር። ለዛ ትንሽ ወጣ ብያለሁ ከሚዲያው። እልሙሁም ግን በጣም የምጠላው ነገር ነው የደረሰብኝ። ምንድን ነው የምጠላው ነገር? በቃ ስደት ይሄ ሁሉ አመት ለፍታችሁ ደክማችሁ መታችሁ ትዳር መስረታችሁ እቃ ከኩባያ ጀምሮ ከሲኒ ከማንኪያ ጀምሮ ገዝታችሁ እንደገና እቃችሁን ትዳራችሁን ልጆቻችሁን በትናችሁ እንዴት እንደምትሄዱ አላቅም። ብቻ እኔ አልቻልኩኝም፣ ብጀምረውም አልቻልኩኝም። የምሬን ነው የምላችሁ። ብቻ በእያንዳንዱ ጉዞዬ እያዘንኩ ነው። ብቻ በጸሎታችሁ አስቡኝ ነው የምላችሁ። እልሙም ከዚህ በፊት የሰራውባት አሰሪዬ ናት። ወደዛ ነው የሚሄደው። የማውቀው ቤት መሆኑ ትንሽ ቀለል ብሎኛል። እናም COC ም እየተማርኩ ነው። Medical ም ደግሞ ትላንትና ገብቼ ከሁሉም በሽታ ነፃ ወጥቻለሁኝ። ቪዛም ተልኮልኛል። አሁን የጨነቀኝ ነገር ቢኖር በቃ እንጃ ልጄን የት ማለት ልጄን እንዴት ትቼ ነው የሚሄደው ነገር በቃ እቃዬም አላሳሰበኝም፣ ምንም ነገር አላሳሰበኝም። የልጄ ነገር ግን እንዴት ነው ትቻት የሚሄደው? ትናንትና ጓደኞቼን እየመከርኩ የነበረው ስደት ወልዳችሁ አትሰደዱ፣ ትዳር ይዛችሁ አትሰደዱ ብዬ የምለው ልጅ ዛሬ እኔ ላይ ደርሶ ድብልቅልቅ ብሎ በቃ ድብልቅልቅ ያለ ስሜት ተሰምቶኛል። እኔ ለጉልበቴ ምንም ችግር የለውም። የምር እዚህም ሀገር እኮ ስራ ካልሰራችሁ ከባድ ነው፣ መኖር አይቻልም። ለስራው አይደለም ግን ልጄን የት ነው የማደርጋት እና እኔ እንደምፈልገው አስተዳደግ ታድጋለች ወይ? ታውቃላችሁ፣ ሰው ጋር የትም ይሁን ከእናንተ ውጭ ያደጉ ልጆች መስዋዕት ያስከፍላሉ፣ ወንድም ሆነ ሴት ማለት ነው። እና በቃ እኔስ ደግሞ ልክ እንዳልኩት በ2 ዓመት እመለሳለሁ ወይ፣ በቃ ትዳሬስ እንደነበር አገኛለሁ ወይ የሚል በቃ እኔ እንጃ። ባለትዳር ሆናችሁ ልጅ ወልዳችሁ የተሰደዳችሁ ልጆች ናችሁ ይሄንን ስሜት የምትረዱት።
በዛ ሀሳብ ሆኜ ብቻ በራሴ መወሰን እንዳለብኝ አምኜ ወስኜ process ኡን ጀምሬያለሁ። ከዛም ሀገር ቪዛው ተልኮልኛል። እዚህም ደግሞ እኔ መጨረስ ያለብኝ ምርመራ ነበር። ምርመራም ሄጃለሁኝ። COC ደግሞ ማለት ቋንቋ እንዲሁም የአረብ ሀገር ስራዎች ይሄ ውጤት ከሌለ እንትን ማለት አትችሉም፣ ኤርፖርት ላይ መብረር አይቻልም። እና እሱን ነገር እየተማርኩ ነው። እኔ አውቃለሁኝም ብዬ ስላቸው ያው ግዴታ ነው ውጤቱ ያስፈልጋል። እሱን ደግሞ ለመውሰድ መማር አለብሽ፣ ቢያንስ ስለምታውቂ ቀልጠፍጠፍ አድርገው ያስገቡሻል ብለውኛል ማለት ነው። ለማንኛውም ጸሎት አድርጉልኝ ከራሴ ጋር እንድሆን ብቻ በቃ በነገሬ ሁሉ ፈጣሪ አምላክ እግዚአብሔር አምላክ ከኔ ጋር እንዲሆን ጸሎት አድርጉልኝ። የምሬ ነው። ግራ ግብት ብሎኛል። በቃ እንቅልፍ አይደለም ምተኛው፣ ትንሽ አታያት አታያ በቃ ከራሴ ጋር አይደለሁኝም። ውሽ በቃ ግራ ግብት ነው ያለኝ የምር እንደ እብድ። ይህንን የሆነ ነገር የሆነ ቦታ ላይ ወይ እቃ አስቀምጣለሁ ወይ ብር እረሳለሁኝ፣ በቃ እረሳዋለሁኝ። ለምን በቃ እኔ እንጃ ምን እንደነካኝ አላውቅም። በጣም ደግሞ እንትን ያለኝ እናቴ ብቻዋ ናት ማለት እህትም እንዲሁም ደግሞ የወንድሜ ልጆች ሴት ልጆች የሉም ቤት ውስጥ። እኔም ብቻዬ ነኝ፣ ሴት እህት የለኝም። እሷም ደግሞ በቃ ሁሉ ስራ እሷ ላይ ነው ያለው። እናም በቃ ደካማ ናት በቃ እናቴ። እና እንዴት ነው ለእሷ ትቼ የሚሄደው? እሺ ሌላ ስጋ ቢሆን የት ነው የማደርጋት? ግን ደግሞ ከእናት በላይ እኮ ምንም ነገር የለም ብዬ እያልኩ ከራሴ ጋር የልጄ ነገር እኔ ለምንም ነገር አላሰብኩም። የልጄ ነገር ግን በጣም አሳስቦኛል። ሁላችሁም በጸሎት አድርጉልኝ። ጊዜው ከፍቷል። ልጅን ሰው ቤት ሰው ለሰው ሰጥቶ መሄድ ድሮ ቀርቷል። ለምን መሰላችሁ? ሴት ልጅ ናት፣ ብዙ ነገር ይገጥማታል። ወንድ እንደው ያገኘውን በልቶ እንደዚህ ይባላል። ግን ሴት ደግሞ በቃ ስርዓት ባለበት ቤት ማደግ አለባት። ስነ ምግባሯ ለእሷ የማይተናከሏት ቤተሰብ ጋር መኖር አለባት እና ያን ያን ሳስብ ሁሉም ቦታ በቃ መጥፎ ነገር ነው የሚሰማው። ሚዲያ ላይ የምታዩት ነገር ለሴት ያለው ወንዱም ያለው አመለካከት በቃ አጎት ተብዬ በቃ መጥፎ ነገር ነው የምንሰማው። ብቻ ሴት ልጆች ላይ የሚደርሰው ነገር አስቀያሚ ነገር ነው እና በዚህን ጊዜ እንዴት ነው ልጄን የት ነው ትቻት የሚሄደው እያልኩ ከራሴ ጋር ሀሳብ እያገለባበጥኩ እገኛለሁኝ። ሁላችሁም በጸሎታችሁ አስቡኝ። እንዲሁም ደግሞ ልጄ በቃ እናቴ ጋር ባደርጋትስ የእናንተ ሀሳብ ያስፈልገኛል። ብዙዎቻችሁ ከዚህ በፊት ቪዲዮ ላይ ወጣ ብለሽ ሰርተሽ ቤትሽን ሰርተሽ ትመለሻለሽ ብላችሁ ሀሳብ ሰጥታችሁኛል። አሁንም ያንን ሀሳብ ተገን በማድረግ ያው እኔ እዚህም ቁጭ ብዬ እሱም እንግዲህ የራሱ መኪና አይደለም የሚሰራው፣ ገብቷችኋል አይደለም? እኔም የራሴ ስራ የለኝም። እንደዚህ ደግሞ በጣም ህይወት በጣም ይከብዳል። ግዴታ ቢያንስ እኔ የራሴ ቤት ቢኖረኝ ማለት ነው የኪራይ እንኳን ባይኖርብኝ እሱ ብዙ ነገር ተፍ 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 ስለሚል እንትን ይላል። ግን አሁን እኔ ምንም ስራ የለኝም፣ ቤት ቁጭ ነው ያልኩት። ጭራሽ ዋይፋዩ ሲጠፋ የምር ሁሉ ነገር ነው የጠፋብኝ። ቢያንስ ለአስቤዛ እንኳን ወጪ ከዩቲዩብ እየሰራው አገኝ ነበር ማለት ነው። እና ቤት ኪራዩም አስቤዛውም ሁሉም ነገር እሱ ላይ ሲሆን በቃ እንደዚህ ነው ወይ የምንቀጥለው? ነገ የኔ ልጅ እኔ ከተማርኩበት ትምህርት ቤት የተሻለ ትምህርት መማር አለባት። እኔ ከለበስኩት ልብስ የተሻለ መልበስ አለባት። እኔ ከተመገብኩት ምግብ የተሻለ አመጋገቧ ሊስተካከል ይገባል። ምክንያቱም በእኔ ምክንያት ነው የመጣችው። ለዛ ደግሞ ግዴታ እኔ ህይወቴ መስተካከል አለበት። በቃ መስዋዕት ሆኜ ማለት በቃ እኔ ምን ልበላችሁ፣ የወልዳችሁ ትታችሁ የመጣችሁ ሰዎች ትረዱኛላችሁ። ብቻ በአጠቃላይ ሁላችሁም በጸሎት አስቡኝ። እግዚአብሔር ከእኔም ከእናንተም ጋር ይሁን። የምር አሁን ላይ ልጅ ትተው የሄዱ ሴቶችን ስሜት የምረዳበት ሰዓት ነው። በጣም ከባድ ነው ለእኔ። ብቻ እግዚአብሔር ከኔ ጋር ይሁን። እንደዚህ ነው እላችኋለሁኝ። አሁን የደረስኩት እንግዲህ አሁን የደረስኩበት ሁኔታ በቃ ምርመራውን ገብቻለሁ። ከዛም ሀገር ቪዛ ተልኳል። የሆነ የሚላክ ወረቀት አለ ተብያለሁ። እሱን ደግሞ ሰውየው እልካለሁኝ ብሏል። ከዛ ውጪ በቃ COC የ COC እንትን ካልኩኝ ብር ካገኘሁኝ እገዛለሁኝ። ምክንያቱም እኔ አውቃለሁኝ ሁሉም ነገር ስለማውቅ normal ገዝቼ ማለፍ እችላለሁኝ። ብር ካላገኘው ደግሞ እማራለሁ። ትምህርት ደግሞ 2 ወር ነው የሚፈጀው ማለት ነው።
የግዢው ላይ ግን ብዙም confidence የለኝም። ብዙ ከብዙ ነገር ስለሆነ ይህን ውጤት የምታገኙት ላይሳካ ይችላል እና ወደ መማርም ልገባ ይችላል። ብቻ እግዚአብሔር አምላክ ነው የሚያውቀው። ሁላችሁም ግን በጸሎታችሁ አስቡኝ። በዚህ ሁኔታ ሆኜ እኔ ጠፋሁት አለው ለማለት ነው የመጣሁት። ሰላም ቆዩኝ። በጣም ነው የምወዳችሁ። እንግዲህ ወልጄ ድጋሚ ልመጣ ነው። ምንም ማድረግ አይቻልም።